የተማሪ ምገባ ፕሮግራም በተለይም በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን የሰጠ መሆኑ ይነሳል። በተለያዩ ትምህርት ቤቶችም ይህንን እየተመለከትን ነው የምንገኘው። ይህንን እናነሳለን።
ይሁን እንጂ ደግሞ በተለይ ዘላቂነቱን ለማረጋገጥ ኢትዮጵያ እንደ ሀገር የተማሪ ምገባ ስርዓትን የሚመራ ተቋም ያስፈልጋታልም እየተባለ ነው የሚገኘው። በዚህ ጉዳይ ላይ ጥንቅር አለን። መቅደላዊት ደረጀ ደግሞ አዘጋጅተዋለች። ቀጥሎ ይቀርባል።
በኢትዮጵያ ጥናቶች እንደሚያመላክቱት 16% የሚሆነው የተማሪዎች መጠነ መድገም ከተመጣጠነ ምግብ ችግር ጋር የተያያዘ ነው። ከተመጣጠነ ምግብ እጥረትና ምግብ ሳያገኙ ወደ ትምህርት ቤት መሄድ ጋር በተያያዘ በርካታ ተማሪዎች ትምህርታቸውን ያቋርጣሉ። ኢትዮጵያ ይህን ችግር ለመቅረፍ የወሰደችው የተማሪ ምገባ መርሃ ግብር መፍትሄ ለውጥን እያመጣ እንዳለ የተማሪ ምገባ ንቅናቄ ላይ ከፊት የሚሰለፉት ወይዘሮ ፍሬዓለም ሽባባው ይናገራሉ።
ትምህርት ቤት ለሚመጡ ህጻናት በነፃ ምግብ እሰጣለሁ አለች ኢትዮጵያ። Turning point ኡ ይሄ ነበር። የጽድቅ ስራ ወይ ምጽዋት ምናምን አይደለም። የወደፊቷ ኢትዮጵያ ጉዳይ ነው። የ human development ጉዳይ ነው። ሰዎችን ብቁ የማድረግ ጉዳይ ነው። ኢትዮጵያን smart የሆነች ኢትዮጵያን የማውጣት ጉዳይ ነው። ኢትዮጵያ ከሰራቻቸውና ከወሰነቻቸው ውሳኔዎች ውስጥ ለእኔ ትልቁን ቦታ የምሰጠው ይሄ ውሳኔ ነው እና ያመጣው ለውጥም በጣም ትልቅ ነው። ብዙ ልጆችን ወደ ትምህርት ቤት አምጥቷል። የማቋረጥ መጠን ቀንሷል። የተቸገሩ ቤተሰቦችን ደርሶላቸዋል።
አያይዘውም የህጻናት መቀንጨርን ለማስቀረት የተሰሩ ስራዎች መልካም ውጤት እየታየባቸው ነው ያሉ ሲሆን፣ በሰቆጣ ቃል ኪዳን የምግብ ስርዓት ትራንስፎርሜሽንና በተመጣጠነ ምግብ አቅርቦት የተገኘው ስኬት እፎይታን ይሰጣል ብለዋል።
የህጻናት መቀንጨርን ዜሮ አደርጋለሁ የሚለው አዋጅ ከታወጀ በኋላ እንግዲህ ሲታወጅ በጣም ከፍተኛ ነበር መቀንጨር፣ ኢትዮጵያ ውስጥ 67% ነው የነበረ። በምግብ የተጎዳ ማህበረሰብ ውጤታማ አይሆንም። ሰርቶ ገቢ የማግኘት እድሉም ከፍተኛ አይደለም በምግብ ከተጎዳ። ስለዚህ ያኔ 67 እንደዚህ ነው የነበረው። በ national ደረጃ የምግብ ጉዳትም በአንዳንድ ድርቅ በሚያጠቃቸው አካባቢዎች እንደውም ከዛ በላይ ነው የነበረው። መንግስት ስራዬ ብሎ ስለያዘውና office አቋቁሞ የሀገሪቷ ከፍተኛ አመራሮች የሚከታተሉት የሚመሩት ፕሮግራም በመሆኑ እኔ በሚቀጥለው 5-10 ዓመት ውስጥ ታምር ይሰራል ብዬ ነው የማስበው።
እንደ ብራዚልና ህንድ ያሉ ሀገራት መጠነ ሰፊ የትምህርት ቤት ምገባ ፕሮግራሞችን በተሳካ ሁኔታ ተግባራዊ ካደረጉ ሀገራት መካከል ይጠቀሳሉ። የብራዚል የትምህርት ቤት ምገባ ፕሮግራም በርካታ ተማሪዎችን መድረስ ችሏል።
በብራዚል በኩል የምግብ ዋስትናን በየደረጃው ከማረጋገጥ አኳያ ከሚሰሩ ስራዎች አንዱ በትምህርት ቤቶች የምግብ ምገባ ስርዓት ነው። ይሄ ለተማሪዎች የሚቀርበው ምግብ በፌዴራል መንግስት ደረጃ እስከ 1.7 ቢሊዮን ዶላር በጀት የሚበጀትለትና ሰፊ የሆነ በመላው አገሪቱ በ160 ሺህ በላይ በሚሆኑ ትምህርት ቤቶች የሚተገበር የምግብ የማብላት ፕሮግራም ነው። አካባቢው ጋር ያለ የግብርና ስርዓትን መሰረት አድርጎ የሚከናወን ነው። በመሆኑም ምግቡ በሚቀርብበት ጊዜ በትምህርት ቤቱ አካባቢ ያሉትን ባህሎች፣ ስርዓቶች የጠበቀ ነው ማለት ነው።
የተማሪ ምገባ መርሃ ግብሩን ለማዝለቅ ራሱን የቻለ እርሻ ቢኖር የምግብ ዋጋን ለማረጋጋት ያግዛል ሲሉ ደግሞ ወይዘሮ ፍሬዓለም ሽባባው መፍትሄ ያሏቸውን ሀሳቦች ይናገራሉ።
ምርቱንና ተጠቃሚውን ማዕከል አድርጎ የሚሰራ አንድ ተቋም ኢትዮጵያ ሊያስፈልጋት ይችላል ብለን እናስባለን። እንግዲህ ይሄ በዘላቂነት የሚሰራ ስራ ስለሆነ በሰዎች መልካም ፈቃድ ላይ መውደቅ የለበትም። ጥሩ አሳቢ የሆኑ nutrition ችግር የገባቸው መሪዎች ሲመጡ ሊሰራ፣ ሌሎች ደግሞ ሌላ priority ያቸው ሌላ የሆኑ መሪዎች ቢመጡ ሊቆም መሆን የለበትም። ተቋም መኖሩ ጥቅሙ ለዚህ ነው። ልጆች ምገባ ስንጀምር የምንፈልገው የምግብ መጠን ቁጥር ይጨምራል። መጠኑ በቀን አንዴ ሁለቴ ከመገብናቸው። ስለዚህ ምርቱም ያን ያህል መጨመር አለበት። ስለዚህ እሱን ምናልባት እንደ መፍትሄ suggest ያደረግነው አሁን አንዳንድ የክልል ኃላፊዎችም እንደ ትልቅ መፍትሄ የወሰዱት ልጆቹን የሚመግብ እርሻ ማዘጋጀት ነው። State farm ኦችን recommend የምናደርገው አሁን ለምሳሌ አንድ ከተማ ውስጥ ብዙ ሺህ ልጆች ይኖራሉ። እነሱን ለመመገብ ለራሱ የተደራጀ እርሻና የእንስሳት እርባታ ቢኖር አንደኛ ልጆቹን ያለምንም ሰቀቀን እንመግባለን። ሁለተኛ ገበያ ዋጋ እናረጋጋለን።
በዚህ የምገባ መርሃ ግብር ዜጎችም ተሳታፊ በመሆናቸው ለኢትዮጵያም ትልቅ ተሞክሮ እንደሚሆን የብራዚል ባለሙሉ ስልጣን አምባሳደር ልዑል ሰገድ ታደሰ ተናግረዋል።
የብራዚል የትምህርት ቤት ውስጥ የምግብ አቅርቦት፣ የምግብ ምገባው ስርዓት ከፌዴራል መንግስት ጀምሮ ሁሉንም የመንግስት አካላት በየእርከኑ እያሳተፈ፣ ወላጆችንም፣ አስተማሪዎችንም፣ አካባቢው ላይ የሚገኙ አርሶ አደሮችንም፣ አካባቢው ላይ የሚገኙ የተለያዩ ምግብ አቅራቢዎችንም፣ በ storage ም ሊሆን ይችላል፣ ምግብ በማቅረብም ሊሆን ይችላል። በተለያየ መልኩ ሁሉን አቀፍና ሁሉን አሳታፊ ሆኖ ውጤታማ ከሚባሉ መርሃ ግብሮች አንዱ ነው ማለት ይቻላል።
የምገባ ፕሮግራሙ በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን በመስጠት ልጆች ለቤተሰባቸውም ለሀገርም አምራች እንዲሆኑ ለማገዝ ያለመ ነውና ለዘላቂነቱ እንደ ሀገር ተቋም አበጅቶ መስራት ይገባል የሚለው የባለሙያዎች ሀሳብ ነው።
እዚሁ ጉዳይ ላይ ነው የምንቆየው። የተወደዳችሁ ተመልካቾቻችን እንግዶችን ጋብዘናል። እንግዶቻችንን እናስተዋውቃችሁ። ዶክተር ታደለ ማሞ የኢትዮጵያ ግብርና ምርምር ኢንስቲትዩት የግብርና ኢኮኖሚ ዳይሬክተርና በሁለተኛ የተመድ ስርዓተ ምግብ ጉባኤ ላይ ጽሁፍ አቅራቢ ናቸው። ከእርሳቸው በተጨማሪ ደግሞ ዶክተር ደረጀ ድጉማ እዚህ ስቱዲዮ ያሉ የጤና ሚኒስቴር ደኤታ ናቸው። ሁለታችሁም ስለመጣችሁ እናመሰግናለን። ከእናንተ በፊት ግን አንድ ጥንቅር አለ፣ እሱን ሰምተን እንመለሳለን። ባለፉት ጥቂት ዓመታት በግብርናው ዘርፍ በተሰራው ስራ ግብርናው የምግብ ዋስትናን ለማረጋገጥ ሚናው አድጓልም ተብሏል።
ይሁን እንጂ እንደ ሀገር የምግብ ዋስትናን ለማረጋገጥ የምግብ ስርዓትን ማሻሻል ላይ ብዙ ስራዎች ሊሰሩ ይገባልም ተብሏል። ይህንን መነሻ አድርጎ አዝመራው ሞሴ ያዘጋጀልን ዝግጅት አለ። እሱን እንከታተል።
ከ85% በላይ ሕዝብ የሚተዳደርበትና ከሀገር አልፎ ሌላ ሀገር መቀለብ የሚችለው የኢትዮጵያ መሬት አሁንም ለዕለት ተዕለት ፍጆታ በቂ ምርት ማቅረብ የማይችል ነው። ባለፉት ጥቂት ዓመታት ግብርናውን በማዘመንና አዳዲስ የግብርና ስራዎችን በማስተዋወቅ ለውጥ እየመጣ ቢሆንም የምግብ ዋስትናን ለማረጋገጥ የሚቀረው መንገድ ግን ብዙ ነው። ለመሆኑ በግብርናው ዘርፍ ባለፉት 3ና 4 ዓመታት የታዩ ተጨባጭ ለውጦች ምንድን ናቸው? ጅምሮችስ ዘርፉን የት ያደርሳሉ? ዘርዘር አድርገን እንመልከተው። የኢትዮጵያ ግብርና ሁሉንም አይነት ሰብልና የአትክልትና ፍራፍሬ ምርቶችን ለማምረት ምቹ ስለመሆኑ የአርሶና አርብቶ አደሮች ማሳ አስረጅ ናቸው። ከ36 ሚሊዮን ሄክታር በላይ የሚታረስ መሬት ያላት ኢትዮጵያ ከራሷ አልፋ ሌሎችንም የምትቀልብ ሀገር መሆን ስትችል አሁንም ለግብርና ምርቶች ገበያ የምትወጣ ሀገር ናት። ባለፉት ጥቂት ዓመታት በግብርናው ዘርፍ ላይ የተገበረችው አዳዲስ የግብርና ኢኒሼቲቮች ምርታማነትን እንዲያድግ ግን አድርገዋል። ለዚህ አስረጂ ባለፉት 3 ዓመታት በስፋት የተመዘገቡት የዘርፉ ስኬቶች የተወሰኑትን እንመልከት። ሰብልና ሆርቲካልቸር ልማት ባለፉት 3 ዓመታት በሚታረሰው መሬትም በምርትም ጨምሯል። በ2014-15 የምርት ዘመን ከ20 ሚሊዮን ሄክታር መሬት ወደ 895 ሚሊዮን ኩንታል ምርት የተገኘ ሲሆን በ2015-16 ደግሞ 6 ሚሊዮን ሄክታር መሬትና 200 ሚሊዮን ኩንታል ምርት ብልጫ ያለው የግብርና ስራ ተከናውኗል። ባሳለፍነው የምርት ዘመንም በበጋ፣ በበልግና በመኸር 30 ሚሊዮን ሄክታር መሬት በማረስ ከ1.4 ቢሊዮን ኩንታል በላይ ምርት ተገኝቷል። እዚህ ላይ እነዚህ 2 ዓመታት ለመጀመሪያ ጊዜ ምርት በቢሊዮን ኩንታል መቁጠር የጀመርንባቸው መሆናቸውን ልብ በሉ። ከ3 ዓመት በፊት በኩታ ገጠም የሚታረሰው መሬት ከ7 ሚሊዮን ሄክታር ያነሰ የነበረ ቢሆንም በዚህ ዓመት ኩታ ገጠም 13 ሚሊዮን ደርሷል። ይህ ቁጥር ከሚታረሰው መሬት ከ40% በላይ ነው። ሌላው የኢትዮጵያ ግብርና የእድገት አመላካችና የግብርናው ዘርፍ ሽግግር ማሳያ የሆነው የበጋ ወይም የመስኖ ስንዴ ልማት ነው። ይህ ልማት ከ3 ዓመት በፊት በ1.3 ሚሊዮን ሄክታር መሬት 53 ሚሊዮን ኩንታል ምርት የተገኘበት ሲሆን ባለፈው ዓመት ግን ከ4.7 ሚሊዮን ሄክታር የበጋ ስንዴ ልማት ከ172 ሚሊዮን ኩንታል በላይ ስንዴ ተሰብስቧል። ከ6 ዓመት በፊት በበጋ መስኖ ስንዴ ልማት 1 ሚሊዮን ኩንታል ለማግኘት የማይቻል እንደነበረ ሲታወስ ለውጡ ከቁጥር በላይ ነው። ከላይ ከተጠቀሱት በተጨማሪ የሌማት ትሩፋት ስራዎች፣ የሜካናይዜሽን እርሻ፣ ተኪ ምርቶችን በማምረት ወደ ውጭ በመላክ ባለፉት ዓመታት በግብርናው ዘርፍ ሽግግር የሚሆኑ ስራዎች ታይተዋል። ይህ ውጤት ግን እንደ ሀገር ዘርፉ ለኢኮኖሚ እድገት ሚናውን አሳድጓል እንጂ የምግብ ዋስትናን ለማረጋገጥ ብሎም የምግብ ስርዓታችንን ለማሻሻል ብዙ የሚቀረው ነው።
ተመልሰናል ተመልካቾቻችን፣ ከእንግዶቻችን ጋር አሁን ቆይታ እናደርጋለን በጉዳዩ ላይ። በድጋሚ ያው እንኳን ደህና መጣችሁ፣ ስለመጣችሁ እናመሰግናለን ብለናል። ወደ ዶክተር ደረጀ ድጉማ እናምራና በተለይም ስለ ጉባኤው እናንሳ። ሌሎች ሀሳቦችን ከማንሳታችን አስቀድመን ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ኢትዮጵያ በአዲስ አበባ ከፊታችን እሁድ እስከ ማክሰኞ ታከናውናለችና ምናልባት ኢትዮጵያ ለዚህ ጉባኤ አስተናጋጅነት እንዴት ልትመረጥ ቻለች ለሚለው ጥያቄ ምንድን ነው የምናነሳው ሀሳብ?
በጣም ነው የምናመሰግነው። በቅድሚያ ኢትዮጵያ ሁለተኛውን የተባበሩት መንግስታት በዓለም አቀፍ ደረጃ የሚከበረውን የምግብ ስርዓት ጉባኤ በማካሄዷ እጅግ ደስታ ተሰምቶናል። ይሄ ጉባኤ እንግዲህ ከ3500 ያላነሱ በዓለም አቀፍ ደረጃ በዘርፉ ላይ ትላልቅ እውቀት ያላቸውን ኤክስፐርቶችን እንዲሁም ደግሞ መሪዎችን የሚሰበስብና በርካታ ውጤቶችን የሚያስገኝ ነው። ይህን እድል በማግኘታችን በጣም ትልቅ ደስታ ተሰምቶናል። ኢትዮጵያ እንግዲህ ይህን ለማቅረብ እድል ያገኘችበት ሁለት አበይት ምክንያቶች አሉ። አንደኛው በግብርናው ዘርፍ ባለፉት ጥቂት ዓመታት በርካታ ሪፎርሞችን በማድረግና ውጤታማ ስራዎችን በመስራት ነው። በተለይ ደግሞ በግብርና ላይ ምርትና ምርታማነትን በማሳደግ የኢኮኖሚ ዋልታ የሆነውን ግብርናችንን በእጅጉ በማዘመን ትላልቅ ውጤቶችን በማምጣት በተለይ ደግሞ እንደ Green Legacy የሚባሉትን የሌማት ትሩፋት እንዲሁም ደግሞ የስንዴ ምርት ላይ በአፍሪካም በዓለም አቀፍም ደረጃ ትላልቅ ተሞክሮዎችን ያመጣች አገር በመሆኗ ነው አንዱ። ከዛም ባሻገር በዓለም አቀፍ ደረጃ ብዙ አገራት ብዙ የሚናገሩት ነገር ቢኖርም ኢትዮጵያ ግን በተግባር የምግብ ሉዓላዊነትን ለማምጣት ትላልቅ ስኬቶችን ያመጣችና ጥሩ ጅምር የተገኘባት አገር ስለሆነ ነው አንዱ። ሁለተኛው ደግሞ ከዚሁ ጋር ተያይዞ በዓለም አቀፍ ደረጃ ትልቅ ትኩረት ያገኘው የስርዓተ ምግብ ጉዳይ ነው። ምግብ ማቅረብ አንድ ትልቅ ነገር ሆኖ የተመጣጠነ ምግብ ዜጎቻችን እንዲያገኙ ማድረግና የተስተካከለ የአካል እንዲሁም ደግሞ የአእምሮ እድገት እንዲያመጡ ማድረግ በጣም ትልቅ ስራ ነው። ከስርዓተ ምግብ ወይም nutrition ጋር ተያይዞ ባለፉት ዓመታት ትላልቅ ስኬቶችንም ለማግኘት ጥረት አድርገናል። በተለይ ከሰቆጣ ቃል ኪዳን ጋር ተያይዞ እንዲሁም ደግሞ ከትምህርት ቤት ምገባ ጋር ተያይዞ በስርዓተ ምግብ የበለጸጉ ምግቦች ዜጎቻችን ጋር በሌማት ትሩፋቱም እንዲደርስ ለማድረግ ጋር ተያይዞ የስርዓተ ምግብ ችግርንና የምግብ አለመመጣጠንን በእጅጉ መቀነስ የቻለች አገር በመሆኗ ትልቅ ተስፋ የጣለባት አገር በመሆኗ ይህንን እድል እንድታቀርብ ሆኗል። እንግዲህ ብዙ አገራት ይመጣሉ፣ ከኛ ልምድ ይወስዳሉ። ልምዳችንን side የተለያዩ የጎንዮሽ ስብሰባዎች አሉ፣ በሱ እናካፍላለን። 6 የሚሆኑ አካባቢዎች ላይ ደግሞ የ field visit ይኖራል። በዚህ ላይ በጣም ብዙ ሰዎች መሬት ላይ ያለውን ነባራዊ ሁኔታ እንዲረዱ ይደረጋል። ለዚህ ነው የተመረጥነው ማለት ነው።
ጥሩ፣ እንመለሳለን ወደ እርስዎ። ወደ ዶክተር ታደለ እንምጣ። ኢትዮጵያ እንግዲህ ባለፉት ዓመታት በተለይ በግብርናው ዘርፍ ሰፊ ተግባራትን እያከናወነች ነው። በምግብ ደግሞ ራሷን ለመቻል የምግብ ሉዓላዊነትን ለማረጋገጥ የተለያዩ ስራዎች እየተከናወኑ ነው። እንደው እንደ ተጨባጭ እንደ ማሳያ ምን ውጤቶች እየተመዘገቡ ነው ማለት እንችላለን በዚህ ረገድ?
አመሰግናለሁ። እንግዲህ መጀመሪያው በስንዴ ራስን መቻል ላይ የተሰራው ስራ ትልቅ ሀገራዊ ስኬት ነው። የመስኖ ስንዴ የመስኖ መሰረተ ልማቶች ተስፋፍተዋል። ያንን ተከትሎ በተለይ በቆላማው የሀገሪቷ ክፍል ስንዴ በብዛት ማምረት ችለናል እና በጣም በከፍተኛ ጫና ከውጭ ይገባ የነበረውን የስንዴ መጠን ለመቀነስ ብሎም ለማቆም ተችሏል ማለት ነው። ይሄ እንደ አንድ ትልቅ ስኬት የሚታይ ነው። ሌሎች ቅድም ተነስተዋል። በእንስሳት ሴክተር ሌማት ትሩፋት ላይ በተለይ የዶሮ እርባታ ላይ፣ ዶሮ ስጋ፣ እንቁላል ላይ የተገኙ ውጤቶች ከፍተኛ ሊባሉ የሚችሉ ሀገራዊ ስኬት ናቸው። ሌላው አረንጓዴ አሻራን በተመለከተ የተነሳው እኔም እጋራለሁ። ይሄ ብዙ ነገሮችን ነው የሚያካትተው። ለምሳሌ Climate change ወይም የአየር ንብረት ለውጥ አንዱ ፈታኝ እንደ ዓለምም ፈታኝ የሆነ ነው እና ያንን ለመቀልበስ ትልቅ ስኬት መጥቷል ማለት ነው። በተለይ በ Green Legacy ወይ ደግሞ በአረንጓዴ አሻራ ሁለት ዋና ዋና ችግኞች ናቸው አይነቶች ናቸው የሚተከሉት። አንደኛው ለምግብ የሚውሉ እንደ አቮካዶ፣ ቡናን ጨምሮ ማለት ነው፣ ለውጭ ኤክስፖርት ማለት ለውጭ ንግድ የሚውል እዛ ትኩረት ተሰጥቶ ተሰርቷል።
ከምግብ ሉዓላዊነት ጋር የተያያዘ።
የተያያዘ፣ ምክንያቱም የምግብ ሉዓላዊነት ማለት ወደ ውጭ የምትልከው ከፍተኛ ከሆነ ዶላር ካገኘ ያንን Just ማግኘት ትችላል። ገቢ ካገኘ፣ አንዲት ሀገር ገቢ ካገኘች በዛ ገቢ ተጨማሪ የማምረቻ እቃዎችን ማምጣት ትችላለች። በዛ ደግሞ በሀገር ውስጥ ማለት ማሽነሪዎችን ካመጣ፣ ማምረቻ እቃዎችን ካመጣ የማምረት አቅምን ታጎለብታለች። በዛ የምግብ ሉዓላዊነትን በተዘዋዋሪ ማረጋገጥ ይቻላል ማለት ነው።
መልካም ዶክተር፣ ወደ እርስዎ እንምጣና የሰቆጣ ቃል ኪዳን ትግበራን እናንሳ። በተለይም መቀንጨርን ለመከላከል ተግባራዊ መሆን የጀመረው የሰቆጣ ቃል ኪዳን ትግበራን ጨምሮ ጤናማ የተማረ ትውልድ ከመፍጠር አንጻር እንዲሁም ደግሞ ኢትዮጵያ ተግባር ላይ ያዋለችው እንደ ትምህርት ቤት ምገባ ያሉ initiative ኦችን አሁን ላይ ምን አይነት ለውጥ እየተገኙባቸው ነው ማለት እንችላለን?
አመሰግናለሁ። እንግዲህ እንደሚታወቀው የሰቆጣ ቃል ኪዳን የዛሬ 8 9 አካባቢ ነው ወደ ስራ የገባው። የመቀንጨር ምጣኔ ከፍተኛ በሆኑባቸው ወረዳዎች ተመርጦ የተጀመረው። ባለፉት ዓመታት በርካታ ዜጎች በዚህ ተጠቃሚ ሆኗል። እቅዱም እንግዲህ በ2030 እንደ ፈረንጆቹ አቆጣጠር ከ2 ዓመት በታች ያሉ ህጻናት ላይ መቀንጨርን ዜሮ ለማድረግ ታስቦ የተሰራ ነው። ባለፉት ዓመታት በተሰራው ስራ ትላልቅ ውጤቶች መጥቷል። ሞቶችን መቀነስ ተችሏል። የመቀንጨርን ምጣኔ ከ58% ወደ 39% ዝቅ ለማድረግ ተችሏል። ከውስን ወረዳዎች ተነስቶ በየአመቱ ተጨማሪ ወረዳዎችን ወደዚህ ስራ በማስገባት በዚህ ሰዓት ከ350 በላይ ወረዳዎች የሰቆጣ ቃል ኪዳንን እየተገበሩ ይገኛሉ። በሰቆጣ ቃል ኪዳን ውስጥ በርከት ያሉ ሴክተሮች፣ ከ10 በላይ ሴክተሮች አብረን እንሰራለን። በተለይ ደግሞ ግብርናና ጤና የአንበሳውን ድርሻ ይይዛሉ። ሌሎችም የዚሁ አካል ናቸው። ከዚህም ባለፈ በክልል ደረጃ፣ በወረዳ፣ በዞን ደረጃ ትልቅ ትኩረት ያገኘ የተመረጡ ወረዳዎች ላይ ሰፋፊ ስራዎች ይሰራሉ። በጀቱም ከመንግስት፣ ከአጋር ድርጅቶችና ከማህበረሰብ የሚሰበሰብና ትልቅ የ resource ቋትም የተፈጠረበት እንደሆነ፣ ማህበረሰባችንም ደግሞ ይህንን በደንብ እያወቀን ያለው የተለያዩ ተሞክሮዎችን ጭምር ለብዙ አገራት ያጋራንበት ውጤት እየመጣበት ያለ ነው። ከዚህም ባለፈ እንግዲህ የትምህርት ቤት ምገባ ባለፉት 4-5 ዓመታት ትልቅ ስኬት በሀገራችን እያመጣ ነው የሚገኘው። ጥሩ ትምህርትም እየተገኘበት ነው። የትምህርት ቤት ምገባና ሰቆጣ ቃል ኪዳን መንግስት ምን ያክል ድሃ ተኮር እንዲሁም ደግሞ ወደኋላ የቀሩትን የማህበረሰባችንን ክፍል ለማዳረስ ጥረት እንደሚያደርግ የሚያሳይና ሰው ተኮር አስተሳሰብ እንዳለን የሚያሳይ እንዲሁም ደግሞ ለቀጣይ ትውልድ የምናስብ መሆናችንን የሚያሳይ እውነትም ቃል ኪዳን እንደሆነ ማየት እንችላለን። በተለይ በትምህርት ቤት ምገባ እንግዲህ የትምህርት ቤት ምገባ ከምገባም አልፎ ተማሪዎች በትምህርታቸው ላይ ትኩረት እንዲያደርጉ ውጤትም የተሻለ ውጤት እንዲያመጡ የሚረዳ ነው። ወላጆቻቸው፣ ቤተሰቦቻቸውም ደግሞ ለምሳ ለተለያዩ ወጪ እንዳይዳረጉ የቤተሰብንም አቅም ማሻሻል የሚችል ነው። በተለይ ደግሞ በአካላቸውም በአእምሯቸውም የተሻለ እድገት እንዲኖራቸው፣ በሀሳብ የበላይነት እንዲያምኑ እንዲሁም ደግሞ ቀጣይ የአገራችን ተስፋና ቀጣይ ትውልድ የተሻለ ትውልድ እንዲሆን የሚረዳ ነው። ይሄ በአጠቃላይ በስርዓተ ምግብ ላይ ትልቅ መሻሻል አሳይቷል። በተለይ አንዳንድ ትምህርት ቤቶች ላይ በተደረጉ ጥናቶች መቀንጨር እንዲሁም ደግሞ የምግብ እጥረት እየቀነሰ እንደሆነ፣ የተማሪዎች drop out የምንለው ከትምህርት ገበታ መቅረት በእጅጉ እየቀነሰ እንደመጣ፣ የተማሪዎች ውጤት በአጠቃላይ እንደተሻሻለ ማየት ችለናል። በሰቆጣ ቃል ኪዳንም የተተገበረበት ቦታ ላይ ከፍተኛ የሆነ የመቀንጨር ምጣኔ እየቀነሰ መሆኑን አሳይቷል። በእርግጥ በርከት ያለ ገና ብዙ የምንሰራቸው የቤት ስራዎች ቢኖሩም በአጠቃላይ የምግብ ሉዓላዊነትም ከዛም አልፎ የ nutrition ወይም ስርዓተ ምግብን ከማሻሻል ጋር ተያይዞ እንዲህ አይነት አገር በቀል የሆኑ initiative ኦች እንደ ሰቆጣ ቃል ኪዳንና የትምህርት ቤት ምገባ ከኛም አልፎ ለአፍሪካም ለዓለምም ጥሩ ትምህርት የሚገኝበትምና ዜጎቻችን የተሻለ የነገ ትውልድ እና ኢትዮጵያ ተረካቢ እንዲሆኑ የሚያስችል እንደሆነ ማየት ችለናል።
ጥሩ ዶክተር፣ ወደ ዶክተር ታደለ እንመለስ። እንግዲህ ሰፊ ጉባኤ ነው የሚካሄደው፣ ትልቅ ጉባኤ ነው። ኢትዮጵያ ደግሞ የራሷን ተሞክሮዎችና የተለያዩ ነገሮችን ታቀርባለች ተብሎ ይታሰባል። እሱም ጽሁፍ አቅራቢ ኖት በዚህ ጉባኤ ላይ እና ኢትዮጵያ ምን ለማቅረብ ነው የተዘጋጀችው? በኢትዮጵያ በኩል ያሉ ጉዳዮች ምንድን ናቸው? እንደው ራሷን ለመሸጥም ጽሁፋችሁም ያካተታችሁት ነገር ካለ ራሷን ለመሸጥ ያደረገችው ዝግጅት ምን ይመስላል? ምን እንጠብቅ ከኢትዮጵያ የሚለውን እናንሳው እስኪ።
አዎ፣ እንግዲህ እኛ የኢትዮጵያ ግብርና ምርምር ኢንስቲትዩት ከጃፓን ዓለም አቀፍ ሳይንስና ቴክኖሎጂ ኢንስቲትዩት ጋር በመተባበር በ side event ወይም ደግሞ በየጎንዮሽ ስብሰባ ላይ ነው የምናቀርበው ወረቀት። በዋናነት የምናቀርበው ሳይንስን፣ ቴክኖሎጂንና ኢኖቬሽንን እንዴት የአንድን አካባቢ ችግር ለመፍታት እንጠቀምበታለን የሚለው ነው የምናቀርበው። በተለይ በፎገራ ከኢንስቲቱታችን ካሉት ከ23 ማዕከላት አንዱ የፎገራ የሩዝ ምርምር ማዕከል ነው። እዛ ላይ ለረዥም ዓመታት፣ ለ6 ዓመታት ኢካካሽ የሚባል ዲጂታል ቴክኖሎጂ አለ። ያንን ገጥመን ሩዝን በትክክለኛ የማጨጃ ወቅት sense አድርጎ በትክክለኛ ማጨጃ ወቅት ቢታጨድ ምን ያህል የምርት መቀነስን ሊያስወግድ ይችላል የሚል ጥናት ነው ያጠናነው። በጥናቱ መሰረት 20% የሚሆን፣ ከ120% የሚሆነውን የምርት ብክነት መቀነስ ተችሏል ማለት ነው። በአግባቡ በዛ በ device ኡ ወይ ደግሞ በመሳሪያው ታግዘን በሚታጨድበት ጊዜ የ20% የምርት ጭማሪ ተገኝቷል ማለት ነው። ለምሳሌ አርሶ አደሩ በራሱ ልምድ በሚያጭድበት ጊዜ 40 ኩንታል የሚያገኝ ከሆነ ያንን ተጠቅሞ ቢያጭድ ወይ ደግሞ በዛ ምክረ ሀሳብ ተመርቶ ቢታጨድ 50 ኩንታል ይሆናል ማለት ነው። ከአንድ ሄክታር ወደ 10።
ስለዚህ ቴክኖሎጂ አጠቃቀማችን አንዱ ነው።
ቴክኖሎጂ አጠቃቀማችን በተለይ ከዓለም አቀፍ የእርዳታ ድርጅቶች ጋር በመሆን ያንን እናሳያለን ማለት ነው። በዛ side event ላይ ከ10 በላይ ሀገራት ይሳተፋሉ። ማለት ያው multi country አይነት እንትኑም የተመረጠው፣ ወረቀቱም የተመረጠው የተለያዩ ሀገራት የተሳተፉበትና ልምዳቸውን የሚያሳዩበት በመሆኑ ነው የተመረጠውና ያንን ለዛ መድረክ እናሳያለን። ከዛ በተጨማሪ እንግዲህ ሀገራችን ያው ቅድም እንደተነሳው ጉብኝት አለ። በዛ በጉብኝት ደግሞ አምራች ሴክተር ይጎበኛል፣ processing ይጎበኛል፣ የግልና የመንግስት ልማት ድርጅቶች እንደዚህ ይጎበኛሉና በዛ ኢንቨስትመንትን መሳብ እንደምንችል፣ ምን ምን አይነት የኢንቨስትመንት አማራጮች እንዳሉ ለዓለም ማሳየት እንችላለን ማለት ነው። እንግዲህ እዚህ ጉባኤ ላይ ከተለያዩ አይነት ሰዎች የተውጣጡ ነው የሚሳተፉት፣ ከመንግስት አካላት፣ ከኢንቨስተሮች፣ ከምርምርና እነዚህ ሁሉ ያለውን አማራጭ ያያሉ። ከዛ ይሳባል ማለት ነው። ኢንቨስትመንትን መሳብ እንችላለን ማለት ነው። ሌላው የእውቀት ሽግግር እኛ ብቻ አይደለም የምናቀርበው፣ ሌሎች ወረቀት የሚያቀርቡ በጣም ከፍተኛ ቴክኖሎጂ ተጠቅመው የወጡ የምርምር ውጤቶች አሉ። ያንን እውቀት ሽግግር የሚገኝበት መድረክ ስለሆነ ለዓለምም የምናሳያቸው ይኖራል። እኛም ከዓለም የምንማርበት መድረክ ነው ማለት ነው።
መልካም ዶክተር ደረጀ፣ ወደ እርስዎ እንምጣና በተለይ ኢትዮጵያ በስርዓተ ምግብ የበለጸገ ጤናማ ማህበረሰብ ከመገንባት ረገድ በግብርናው ዘርፍ የተገኙ ፈጣን የሆኑ ውጤቶች አሉና እነዚህን ውጤቶች ከጤናው ዘርፍ ጋር አቀናጅቶ አያይዞ ተጣጥሞ እንዲሄድ ምን እየተሰራ ነው የሚለውን እናንሳ።
አዎ፣ እንግዲህ ትክክል ነው። የግብርና ዘርፍ በቅርብ ዓመታት በተለይ ከለውጡ ወዲህ ከፍተኛ ማዘመን እንዲሁም ደግሞ ውጤታማ ሪፎርም እንዲደረግበት ተደርጓል። ይህም በማድረጋችንም የሀገራችን ኢኮኖሚ ላለፉት ዓመታት በጥሩ መንገድ በየዓመቱ እያደገ እንደሆነ ይታወቃል። እንግዲህ ከዚሁ ጋር ተያይዞ ደግሞ የግብርና ሴክተሩ ሪፎርም ሲያደርግ ጤና ሴክተሩ እጅግ ተጠቃሚ ነው የሚሆነው። ምክንያቱም ግብርናና ጤና የአንድ ሳንቲም ሁለት ገጽታ ናቸው ብንል ማጋነን አይሆንም። በተለይ ከስርዓተ ምግብ ጋር ተያይዞ በግብርና ሴክተር ውስጥ ያሉ፣ ለምሳሌ አሁን የ Green Legacy ውን ብንወስድ የሚተከሉት ተክሎች ቅድም ዶክተር እንደገለጸው በተለይ በቅርቡ በአብዛኛው ወደ የምግብ ለምግብነት የሚያገለግሉ እየሆነ ነው ያለው። ይሄ ስርዓተ ምግብን ለማሻሻል ትልቅ አቅም እየሰጠን ነው የሚገኘው። በተለይ በምግባችን ውስጥ ብዙ ጊዜ ኢትዮጵያውያን የማንጠቀመው እንደ አትክልት፣ ፍራፍሬ እንዲሁም ደግሞ ፕሮቲን የበለጸጉ ምግቦችን ብዙ ከገበታችን ላይ አናገኝም። እንዲህ አይነት initiative ኦች ጥቅም እያመጡ ነው ያሉት። በሌማት ትሩፋቱም ደግሞ በአሳ ምርት ላይ፣ በወተት ምርት ላይ ትኩረት ያደረገ ስለሆነ ህጻናቶቻችን ይህንን ተጠቃሚ እንዲሆኑ ማድረግ ተችሏል። ከዛም ውጪ የስንዴውን በራሱ ትልቅ ካሎሪ ወይም ደግሞ ካርቦሃይድሬት አመንጪ ስለሆነ ከሱም በቂ ምግብ ሲገኝ የተሻለ ምግብ የስርዓተ ምግብ እንደሚኖር ይታወቃል። ይህም ማዕከል አድርገን ተጠቃሚነታችንን በህግና በአሰራር ስርዓት ለማስተካከል ጥረት ተደርጓል። አንዱ ናቸው። በግብርናም በጤናም ያሉት ፖሊሲዎች እጅግ የተመጋገቡና አብሮ እየተቀረጹ አብሮ የሚሰሩ ናቸው። የግብርና ዘርፍ ስኬት ጤና ላይ እንዴት ይገለጻል የሚለው በአግባቡ ያስቀመጡ ናቸው። ግብርናችንም ራሱ nutrition sensitive agriculture ነው የሚባለው። ለስርዓተ ምግብ ትልቅ ቦታ የሚሰጥ የግብርና ሪፎርም ነው የተደረገው። ብዙ ማምረት ብቻም ሳይሆን የምናመርታቸው ምግቦችም diversified እንዲሆኑ፣ የምንመገባቸው ምግቦች ከሁሉም የስርዓተ ምግብ ጥቅም ያላቸው እንዲሆኑ ጥረት እየተደረገ ነው የሚገኘው። ከዛም አልፈው እንግዲህ በአመት ሁለት ጊዜ በከፍተኛ ደረጃ የሴክተር ሚኒስትሮች እንዲሁም ደግሞ የክልል አመራሮች የሚገኙበት ትልቅ መድረክ አለ። በዚህ መድረክ ላይ የምግብ ሉዓላዊነት በተጨማሪም ደግሞ የምግብ ስርዓት ወይም ደግሞ nutrition እንዴት እየተሻሻለ ነው የሚል እያንዳንዱ ክልል ሰቆጣም ጭምር እያቀረበ ውይይት የሚደረግበት ነው። ስለዚህ አብሮ መስራት አለ። ሌላው በግብርና ዘርፍ ላይ የተሰራ ያለው በተለይ የምግብ ሉዓላዊነት እንዲሁም ደግሞ ምግብን ለማህበረሰብ ተደራሽ ማድረግ እንዳለ ሆኖ አጠቃቀሙ፣ አመጋገብ ስርዓቱ ላይ ደግሞ ጤና በደንብ አብሮ ይሰራል። ምግብ ማቅረብ ብቻውን በቂ አይደለም። የአመጋገብ ስርዓታችን ብዙ ቦታ ላይ መሻሻል አለበት። ባህላችን መሻሻል ያለባቸው በርከት ያሉ የአመጋገብ ባህል አሉ። እሱን እየሰራ እንገኛለን። በተለያዩ ሚዲያዎችና በተለያዩ በአካል በመገኘት ማህበረሰባችንን ማስተማር ላይ አብረን እየሰራ እንገኛለን። መቀንጨር ምጣኔ ከፍተኛ የሆነበት ቦታ ላይ ተጨማሪ የግብርና ስራዎች እንዲሰሩ አብረን ጥረት እያደረግን ነው። መቀንጨር ብቻም ሳይሆን የምግብ እጥረት የሚስተዋልባቸው ራቅ ያሉ ቦታዎች እንዲሁም ደግሞ በበረሃማ የሆኑ አካባቢዎችና የውሃ እጥረት ያለባቸው ቦታዎች ላይ ከግብርናና ሌሎች ሴክተሮች ጋር አብረን እንሰራለን። የበለጠ የተጎዱ ማህበረሰባችን ጥቅም እንዲያገኙ ጥረት እየተደረገ ነው። በመጨረሻም በተለያዩ ከተማ አካባቢ ላይ ትላልቅ ፋብሪካዎች አሉ፣ ምግብ የሚያቀነባብሩ የሚሰሩ። በእነዚህ ቦታዎች ላይ ቅርብ የጀመርነው በተለይ እነዚህ ምርቶች፣ በተለይ እነዚህ ዱቄቶች እና ሌሎች ምርቶች የበለጸጉ፣ በንጥረ ነገር የበለጸጉ እንዲሆኑ fortification በማለት በተለይ አዮዲን እንዲጨመር ይደረጋል። ሌሎችም ቫይታሚኖች፣ ሚነራሎችን ይጨመራሉ። ዜጎቻችን ከፋብሪካ የሚገኙት ምርቶች ላይ በቂ የሆነ ንጥረ ነገር እንዲያገኝ ከግብርናም ከኢንዱስትሪም ጋር አብረን እየሰራ እንገኛለን። ጥሩ መቀናጀትና ጥሩ ተሳትፎም እየተደረገ እየተመራ እንደሆነ መግለጽ እችላለሁ።
ጥሩ። እሺ ዶክተር ታደለ፣ ምናልባት እንደ ማጠናቀቂያ ጥያቄ እናድርገውና ከጉባኤው ኢትዮጵያ ምን ታተርፋለች ብለን እንጠብቅና ደግሞ በቀጣይ ከዚህ ደግሞ የወሰደችውን ወይም የቀሰመችውን ደግሞ ወደ ተግባራዊ የሆነ ለውጥ ለማስገባት ምን መስራት ይጠበቅበታል ብለን እናስብ?
እንግዲህ አንደኛ ኢትዮጵያ የምታገኘው ገጽታዋን ትገነባለች ማለት በዓለም አቀፍ ደረጃ የአመራርነት ሚናዋ ከፍተኛ መሆኑን ለዓለም ታሳያለች ማለት ነው። ይሄ ጉባኤ ትልቅ ጉባኤ ነው። የመጀመሪያው አሜሪካ ኒውዮርክ ነው የተዘጋጀው። Virtual ነበር ያው ድህረ ኮቪድ ስለነበረ። ቀጥሎ ሮም ነው የተዘጋጀው እና እንግዲህ ከሀያላን ሀገራት፣ ከትልልቅ ሀገራት ቀጥላ ኢትዮጵያ እንደ አፍሪካም እንደ ዓለምም ግንባር ቀደምት ሆና ነው ያዘጋጀችው። ያ ማለት የአመራር ሚናዋ እንደዚህ አይነት ትላልቅ ጉባኤዎችን የማዘጋጀት አቅሟን ለዓለም ታሳያለች ማለት ነው። ይሄ ገጽታዋን ለመገንባት በተለይ እንግዲህ የሚነሱ ስለ ኢትዮጵያ አንዳንድ ጥሩ ያልሆኑ የሚነሱ ነገሮችን በትክክል disprove የሚደረግበት፣ ትክክል አለመሆኑን የምታሳይበት ጥሩ መድረክ ታገኛለች ማለት ነው። ስለዚህ ገጽታዋን ትገነባለች። ሌላው የስርዓተ ምግብ ሽግግርን ወይ ደግሞ transformation ን በተመለከተ ተደማጭነቷ ከፍተኛ ይሆናል ማለት ነው። ምክንያቱም ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ኢትዮጵያ ይሄንን በ theory ሳይሆን በተግባር አሳይታለች ማለት ነው። የተሰሩ ስራዎች ቅድም ተነስተዋል። መጀመሪያ ወደ ተግባር ከመገባቱ በፊት ብዙ ሰነዶች፣ ብዙ ተቋማት ትስስር ተደርጓል። ይሄንን አሁን የመጣውን የስርዓተ ምግብ ሽግግር ለማምጣትና ያንን ሁሉ ለዓለም የምታሳይበት፣ ዓለም ከኢትዮጵያ የሚማርበት መድረክ ነው ማለት ነው። ይሄ አንዱ ነው የሚሆነው። ሌላው ቅድም ለማንሳት እንደሞከርኩት ኢንቨስትመንት ለመሳብ ጥሩ አጋጣሚ ይሆናል ማለት ነው። ጉባኤው ብቻ ሳይሆን ከጉባኤው በፊት የሚኖረው ጉብኝት ላይ የሚታዩ ነገሮች ኢንቨስትመንትን ለመሳብ ጥሩ አጋጣሚ ይሰጣታል ማለት ነው። ከዛ በተጨማሪ ደግሞ ቱሪዝምን ምናልባት ከሚጎበኙት መካከል አንዱ የሚታይ ይሄ Green Legacy፣ ይሄ ኮሪደር ልማት እንደዚህ መስህቦች ናቸው ብዬ አስባለሁ እና በዛ ቱሪዝም ለመሳብና በቱሪዝም ደግሞ ገቢ ለመጨመር እድል ይሰጣታል ማለት ነው።
እናመሰግናለን።
መልካም። ዶክተር ደረጀ ድጉማ የጤና ሚኒስትር ዴኤታ፣ ዶክተር ታደለ ማሞ የኢትዮጵያ ግብርና ምርምር ኢንስቲትዩት የግብርና ኢኮኖሚ ዳይሬክተርና በዚሁ ጉባኤ ደግሞ የጽሁፍ አቅራቢ እዚህ ድረስ መታችሁ ላነሳነው ጥያቄ ምላሽ ስለሰጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።